ሰራዊት፣ አንተ አንበሳ፣ አንተ የተባረክ ነህ፣ ጨው ነህ፣ ብርሃን ነህ። ትሄዳለህ። ሊያስቆምህ የሚችል ኃይል የለም። ንጉሥ የጫነ ይቆማል እንዴ? አሜን፣ አሜን፣ አሜን። ጠቅላይ ሚኒስትር የጫነ መኪና ይቆማል እንዴ? ትራፊክ መብራት ይዘዋል እንዴ? አትያዝማ። ትሄዳለህ፣ ትገሰግሳለህ። የሚያስቆምህ ኃይል የለም። ቀይ ባህር አያስቆምም። ዮርዳኖስ አያስቆምም። ትሄዳለህ። አንተ እግረኛ አይደለም፣ ክንፈኛ ነህ። በክንፍ ነው የምትሄደው። Gravity አይዝም፣ የሚይዝህ ኃይል የለም። ሃሌሉያ። ሂድ ተብለህ ከተለቀቅበት ሰዓት ጀምሮ አንተን ማስቆም የሚችል ኃይል የለም። ትዝ ይላችኋል፣ ኤልያስና ኤልሳዕ እየሄዱ እያለ የነቢያት ልጆች ሩቁ ነው። ሃሌሉያ። እሱ እኮ ተወስዶ ነው። የሆነ የእግዚአብሔር መንፈስ አለ። የሆነ ቦታ ወስዶ ፈጥፍጦት ነው አሉ። አይፈጠፍጥም። የወሰደ መንፈስ አይፈጠፍጥም። የሆነ ቦታ ላይ አያጠፋም። ሰፈር ቀይረ ነው። ከታጣ የታጣው ለጠላት እንጂ ለወዳጅ አለ። የታጡት ለጠላት፣ የተገኘ ነው ለእግዚአብሔር። አየሩ ላይ አለ፣ በ position ኣችን አለ። ስለዚህ ትሄዳለህ፣ ትሄዳለህ። የሚያስኬድህ እግር አይደለም፣ የሚያስኬድህ ገንዘብ አይደለም፣ የሚያስኬድህ እውቀት አይደለም፣ የሚያስኬድ የወጣብህ ቃል፣ የወጣብህ ቃል ያስኬዳል። ትንቢት ያስኬዳል። ሰራዊት ባለ ብቃት አትሄድም። የምትሄደው በወጣብህ ቃል። ገንዘብ ስላለ አትሄድም። እውቀት ስላለ አትሄድም። እግር ስላለ አትሄድም። የሆነ ነገር ስላለ አትሄድም። የምትሄደው በወጣብህ የቃል መጠን ነው። ሃሌሉያ። ምን ያህል ትሄዳለህ ከተባለ ምን ያህል ተነግሮብሃል? ምን ትንቢት አለ? እዚህ ነው ዘጸአት ላይ መጣና በእነዚህ ቃሎች መጠን፣ አንተ ጋር ባለው የቃል dose መጠን ትሄዳለህ፣ ትሄዳለህ፣ ትሄዳለህ። ለዚህ ነው የእግዚአብሔር ቃል ሲናገር አዕዋፋት በሰማይ ላይ እንዲበሩ ይላል፣ ክንፍ ሰጣቸው ይላል። ይኸውልህ፣ ወፍ የምትበራው ብረሪ የሚል ቃል ስለወጣባት ክንፍ ስላላት አይደል። ክንፍ ያለው ሰጎን እዚህ ተዘፍዝፎ ወፍ ግን ትበራለች። ለምን እንደው ታውቃለህ? የሚያበራው ክንፍ ሳይሆን የሚያበራው ቃል ነው። የወጣብህ ቃል ነው የሚያበረው። ሺህ በአክናፉ ሺህ በክንፉ ብትሆን አትበርም። ይኸውልህ፣ ትልቅ ክንፍ ይዛ ዶሮ እዚህ ምድር አለች። ትንሽዬ ክንፍ ይዛ ወፍ ትበራለች። ለምን እንደሆነ ታውቃለህ? ብረሪ ተብላለች። ልናገር እኮ ዛሬ ቃል ይውጣብህ። በትንቢት ብረር፣ በተነገረብህ ብረር፣ በታየልህ ብረር። ውሰደው። አንዱ እኮ መርከብ ተሰብሮ ደረሰ በስባሪ። ለምን ስትል ለካ መርከብ አያደርስ፣ ለካ የሚያደርሰው እዛ ጋር የሚል ቃል፣ ማዶ የሚል ቃል፣ ሂድ የሚል ቃል እናገርብሃለሁ። ያለህ አያደርስም። Invest የተደረገብህ ቃል ያወጣል፣ ያደርስሃል። ማዶ ትታየኛለህ፣ እዛ ትታየኛለህ፣ ዘለግ ብለህ ትታየኛለህ፣ ትንቢት ላይ ትታየኛለህ። ሰራዊት ጥሩ የጴንጤ አንድ ልማድ አለ፣ ደስ የሚለኝ ልማድ፣ ቃል አውጣብኝ የምትል የወጣብህ ቃል። ይኸው እኔ እንዴት እንደመጣው ሳላውቅ እኮ መጣሁ። እግሬ እኮ አይደለም ያመጣኝ። በቃል ትሄዳለህ፣ በቃል ትወጣለህ። ዝም ብለህ ተራ ኮንፈረንስ መስሎሃል። የሚያወጣ ቃል ነው፣ ቃል ነው የሚያወጣ። ሕግህ ለእግሬ መብራት ለመንገዴ ደግሞ ብርሃን ነው። ሃሌሉያ። ሕግህ ትዝታዬ ባይሆን ኖሮ ያን ጊዜ አለ፣ በጉስቁልናዬ ጊዜ አለ፣ በጠፋው ነበር አለ። እማልጠፋው አደገኛ ስትራቴጂ ስላለኝ ሳይሆን የወጣብኝ ቃል ስላለ እኮ ብለዋል። በተባልከው ነው የምትሄደው። ስለዚህ እኔ ከዛሬ ጀምሮ አንተ ምን አለህ አልልህ። እግዚአብሔር ምን አለህ ነው የምልህ። እኔ መኪና አለህ አልልህ። እኔ ቤት አለህ ወይ አልልህ። እኔ ቃል አለህ ነው የምልህ። ህልም አለህ፣ ቃል አለህ፣ ትንቢት አለህ፣ የሆነ ነገር ታይቶሃል፣ ትሄዳለህ።
ሃሌሉያ። ጠቢብ ሰው መልካም ምክርን ገንዘቡ ያደርጋል። መልካም ምክር፣ በእግዚአብሔር የተመከረው ምክር እንደ ሀብት ገንዘብ ነው።
ኃይላችን ነው፣ ሀብታችን ነው። ምክራው ሀብታችን ነው። ቃሉ ሀብታችን ነው። በሱ ተጠብቀናል። በሱ እንወጣለን፣ በሱ እንገባለን፣ በሱ እንራመዳለን፣ በሱ ፍጻሜያችን ላይ እንቆማለን፣ በሱ እንሄዳለን፣ በሱ ከጠላታችን እንድናለን።
የእግዚአብሔር ስም ይባረክ። እግዚአብሔር በዚህ አለ። ለረዳኝ፣ ላቆመኝ፣ ላጸናኝ፣ እኔንም ቤተሰቦችንም ለረዳ ለእግዚአብሔር ክብር ይሁንለት። ከልጅነት ጀምሮ እስካሁን ድረስ እስከ ሽምግልናም ድረስ የሚጠብቀኝ የሚያኖረኝ ጌታ አለ። ለዘላለም የተባረከ ይሁን። አሜን። አባ እግዚአብሔር ዘመንን ይባርክ። በጣም አንተ የትውልድ አባት ነህ፣ ለዚች ምድር የተሰጠ ነህ። በእውነት ለእኔ ደግሞ መልካም አባት። እግዚአብሔር ዘመንን ይባርክ። እኔ ላይ ብዙ ነገር አድርገሃል። ከተገናኘን ጊዜ ጀምሮ እኔ እዚህ ቤት እያበብኩ ነው ያለው። ዛሬ እንደዚህ አምሮብኝ የምታዩ ስመጣ እንደዚህ አልነበርኩም። በብዙ ነገሮች ተይዤ ተፈውዤ ነበር የመጣው። ለካ የሚተረፈው እግዚአብሔር ቤት ብቻ በእውነት። ከዛ በኋላ ፊቴን ወደ እግዚአብሔር ከመለስኩ በኋላና አባቢን ካገናኘኝ በኋላ ነገር የመለምለም ጀመረ። ባዶ የነበርኩት ሙሉ እየሆንኩኝ መጣሁ። ብቸኛ የነበርኩት በጣም መልካም ሴት ሚስት አግብቼ እዚሁ፣ እሱ ብቻ አይደለም፣ እዚሁ ደግሞ ልጅን ወለድኩ። ቆንጆ ልጅ እሰጣለሁኝ አለ። ቀኑን፣ ወሩን፣ አመቱን እግዚአብሔር ተናግሮ እዚሁ ቤት አገኘው። እዚህ ቦታ ላይ እግዚአብሔር ምን አለኝ መሰላችሁ? ስለ ደሞዝ ነበር ሲናገረኝ የነበረው። ስለ ስፍራስ ምሰራበት ቦታም ራሱ እንደምቀይር ተናገረኝና እንደገና ደግሞ ደሞዜ ደግሞ በ3 እጥፍ እንደሚያድግ፣ ከዚህ ፖስታ ታመልጣለህ አለኝ አባቢ። ከትንሿ ፖስታ አመለጥኩ። ስለዚህ አባ ባለፈው ጊዜ እግዚአብሔር በአንተ በኩል እንደተናገረኝ ደሞዜ በ3 እጥፍ አድጎ ወደ 47 ሺህ ብር አካባቢ ነው የማገኘው። አይመስልም፣ ሲነገር አይመስልም፣ ሁኔታው ሲታይ አይመስልም። እግዚአብሔር ግን ካለ ይሆናል። ይህ በሆነ ጊዜ ግን አንደኛ ባለቤቴን በጣም ማክበር እፈልጋለሁ። ምክንያቱም ይህን ነገር ለእግዚአብሔር ነው ስላት እሰይ ብላ ነው የተቀበለችው። እግዚአብሔር ዘመንሽን ይባርክ።
አሁን ይሄ ሳይነካ 47,000 ብር በኩሩን ጠዋት ሳስተምር ነበር። አስራት የሚበላ በኩር የሚበላ ሌባ አስራት ያንተ አይደለም። አልሆነልኝም እንዳትል አስራትን እየበላ አይሆንልህም። መጀመሪያ እኔ ጋር business fail አረገ ብለህ ስትመጣ እጄን ጭኜ በዘይት አልጸልይልህም። አስራትን ትከፍላለህ ወይ ነው የምልህ። አብርሽ ይሆንልሃል፣ ይሳካልሃል። ትሁት ነው፣ ንብረት ምንም አይመስለውም። እኔ መኪና ከተበላሸ የእሱም መኪና ሰጦኝ በእግሩ ነው የሚሄደው።
መጀመሪያ በዘመኑ መጀመሪያ እግዚአብሔር ሲናገር በትንቢታችሁ ልክ ትኖራላችሁ እያለ መጥቶ በእውነት እግዚአብሔር እኔን ሲያገኘኝ ዘመኑ ፍጻሜ መጨረሻ ላይ ልክ እግዚአብሔር እንዳለው ሆነ። በእውነት ይህ ዓመት ይህ ጊዜ ሳያልቅ እንደኔ ይሁንላችሁ ናችሁ።
ንጉሥ ሳይሆን እንደ ልጅነቱ፣ እንደ ንጉሥ ሳይሆን እንደ ልጅነቱ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ወግ ማዕረግ በሱ ነው። ወግ ማዕረግ በሱ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ መልስ ነው። ኢየሱስ መልስ ነው። ወግ ማዕረግ በሱ ነው። ወግ ማዕረግ በሱ ነው። ከዘመን ዘመን አሸጋግሮ አመታቶችን አሳልፎ ቀኖቹን በመልካም ለውጦ እዚህ ደረስኩኝ በጌታ ምሕረቱ በዝቶ፣ እዚህ ደረስኩኝ በኢየሱስ ምሕረቱ በዝቶ። ጠላት ያሰበው በእኔ ላይ አልሆነም፣ እቅዱም ከቶ አልተከናወነም። እግዚአብሔርን ለሚወዱ እንዳሳቡም ለተጠሩ ነገር ሁሉ ለበጎ ለመልካም እንደሚደረግ እኔ እንደሚደረግ ተረዳሁ፣ እንደሚደረግ እኔ እንደሚደረግ ተረዳሁ። እስኪ ያለፈ ሰው የታል የተሻገረ፣ አሮጌው ልብሱ በአዲስ የተቀየረ፣ ጭጋግ ጨለማው እንደ ጉም የተበተነ፣ ሆይ በል በምስጋና ይምጣ ወደ መቅደሱ፣ ለጌቶች ጌታ ይዘምር ያምጣ ስለቱን። ሆይ በል በምስጋና ይምጣ ወደ መቅደሱ፣ ለጌቶች ጌታ ይዘምር ያግባ ስለቱን። አንድ ጌታ አንድ አምላክ አንድ ወዳጅ አለ፣ ለዓለም ቤዛ መድህን መልስም የሆነ። አንድ ጌታ አንድ አምላክ አንድ ወዳጅ አለ፣ ለዓለም ቤዛ መድህን መልስም የሆነ። እሱ ነው ቤቴን የለወጠው፣ ታሪኬን ከስሩ የገለበጠው። እሱ ነው ቤቴን የለወጠው፣ ታሪኬን ከስሩ የገለበጠው። ዝም ብዬ እዘምራለሁ፣ ለእኔ የሚያስብ ጌታ አግኝቻለሁ። ዝም ብዬ እዘምራለሁ፣ ለእኔ የሚያስብ ጌታ አግኝቻለሁ። ነገንም በሱ ረማመዳለሁ፣ ሹመት ከፍታ።
ቋሚ ፕሮግራሞቻችን ዘውትር ሮብ ከ11 ሰዓት ተኩል ጀምሮ ሕይወት ተኮር የሆኑ ትምህርቶችን የምንማርበት ድንቅ የትምህርት ጊዜ፣ ዘወትር አርብ ከ4 ሰዓት ተኩል ጀምሮ ልዩ የሆነ የፈውስ የነጻነትና የተአምራት ጊዜ። በዚህ ፕሮግራም ላይ በተለያዩ ሕመም ውስጥ ላሉ፣ በአጋንንት ስርዓት ውስጥ ላሉ ልዩ የሆነ እጅ የመጫን የጸሎት ጊዜ ይደረጋል። እንዲሁም ዘውትር እሁድ ከ4 ሰዓት ተኩል ጀምሮ ልዩ የሆነ የአምልኮ ጊዜ። በእነዚህ ፕሮግራሞች ላይ በመገኘት የእግዚአብሔርን ጸጋ ይካፈሉ። ይሰራል፣ ሰርቶም ያሳያል።
ጌታ የተባረከ ይሁን። የሕያዋን ሰራዊት ተሐድሶ ቤተ ክርስቲያን አዲሱ የማምለኪያ ቦታ ከጎፋ አደባባይ ወደ ጀርመን አደባባይ ሲሄዱ አስፓልት ዳር ያለ ቦታችን ነው ያለነው። ኢየሱስ ክርስቶስ ጌታ ነው። ወይም ደግሞ ከጀርመን አደባባይ አቀበቱን ወደ ጎፋ አደባባይ ሲመጡ አስፓልት ዳር ያለ ትልቅ እልፍ ቦታ ታገኛላችሁ። በዚህ ቦታ መጣችሁ መጠቀም ትችላላችሁ። እንደገና ይህን አድራሻ መናገር እፈልጋለሁ። የሕያዋን ሰራዊት ተሐድሶ ቤተ ክርስቲያን አድራሻ ከጎፋ ወደ ጀርመን አደባባይ ሲሄዱ ቁልቁለቱን እንደወረዱ አስፓልት ዳር ያለ ወይም ደግሞ ጀርመን አደባባይ ወደ ጎፋ ሲሄዱ አስፓልት ዳር እንገኛለን። ወዳችኋለሁ። አምላኬ ይባርካችሁ።